ጠቅላይ ሚኒስትር አብይ አህመድ ከ39ኛው የኢጋድ ልዩ የመሪዎች ስብሰባ ጎን ለጎን ከሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀኔራል አብዱልፈታህ አልቡርሃን ጋር ተወያይተዋል። ሁለቱ መሪዎች የኢትዮጵያና ሱዳን የሁለትዮሽና ቀጠናዊ ጉዳዮችን በውይይታቸው የዳሰሱ ሲሆን፣ በተለይ የሁለቱ ሀገራት ወቅታዊ ሁኔታ ላይ በስፋት ተነጋግረዋል። ውይይቱን ተከትሎ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ የሁለቱ ሀገራት ግንኙነት ጠንካራና ታሪካዊ መሰረት ያለው መሆኑን አስታውሰው፣ የተከሰቱ ወቅታዊ ችግሮችን በጋራ ለመፍታት ከስምምነት ላይ ስለመድረሳቸውም ተናግረዋል።
ከሱዳን መሪ ጋር፣ ጀነራል ቡርሃን ጋር በሁለትዮሽ ጉዳይ ዝርዝር ውይይት አካሂደናል። በውይይታችን የተግባባንበት ጉዳይ ከሚያለያዩን፣ ከሚያጣሉን ጉዳዮች ይልቅ የሚያቀራርቡንና በጋራ ልንሰራቸው የሚገቡ ጉዳዮች በርከት ያሉ ስለሆነ፣ በሰለጠነ መንገድ ጉዳዮቻችንን በንግግር፣ በምክክር፣ በውይይት እየፈታን የሱዳንና የኢትዮጵያን ሕዝብ በጋራ የሚያኖር፣ ወደ ልማት የሚወስድ፣ ወደ ጸብና ግጭት የማይወስድ አመራር ለመስጠት ቃል ተግባብተናል። እዚህ ውስጥ በጣም ዘርዘር ያሉ ጉዳዮች አሉ።
የሁለቱ ሀገራት ግንኙነት ከጣልቃ ገብነት ይልቅ ቅኝቱን ሰላምና በጋራ መልማት ላይ ብቻ ማድረግ እንዳለበት የተናገሩት ጠቅላይ ሚኒስትሩ፣ መሰል ችግሮችንም በወንድማማችነት መንፈስ ለመፍታት በስፋት መስራት በሚቻልባቸው መንገዶች ላይ መምከራቸውንና ከስምምነት ላይ መድረሳቸውንም አብራርተዋል።
የምንለያይባቸውን point ኦች አሁን እዚህ የምንቋጫቸው ባይሆንም በየፈርጁ ኮሚቴ እያበጀን እየተነጋገርን፣ አስፈላጊ ሲሆንም የዓለም አቀፍ ተቋማት እየቀላቀልን በንግግርና በድርድር ለመፍታት የተስማማን ሲሆን፣ ከሁሉ በላይ ግን ሱዳን በኢትዮጵያ ጉዳይ፣ ኢትዮጵያ በሱዳን ጉዳይ ጣልቃ ስንገባ በልማት፣ በሰላም በሚደግፍ ጉዳይ ብቻ እንዲሆን ተስማምተናል እና የዛሬ ውይይታችን ፍሬያማ ነው ብሎ ማየት ይቻላል። በሁሉም ጉዳዮች፣ በሚያጨቃጭቁን ጉዳዮች አንድ በአንድ ውይይት ተካሂዷል። በውይይቱ ላይም የተሻለ መግባባት ነው ያለው። ከወንድም የሱዳን ሕዝብ ጋር በትብብር ለመልማት፣ በሰላም ለመኖር ያለንን መሻት ለማየት ሞክረናል። በዚሁ አግባብ እንደሚፈታም ተስፋ እናደርጋለን።
የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን በበኩላቸው ባለፉት ቀናት የተከሰቱ ችግሮች መፈታት ያለባቸው ጉዳዮች በመሆናቸው በሰላም ለመፍታት የጋራ ስምምነት ላይ ደርሰናል ብለዋል። በሁለቱ ሀገራት መካከል የተፈጠሩ ችግሮችን በውይይት መፍታት መቻል የሁለቱን ሕዝቦች ታሪካዊ ግንኙነትና የጋራ ጥቅም ማስከበር በመሆኑ የሰላም መንገዶች ሁሉ ተመራጭ መፍትሄዎች ሆነው እንደሚቀጥሉ የሉዓላዊ የሽግግር ምክር ቤት ፕሬዝዳንቱ ጀነራል አብዱልፈታህ አልቡርሃን አስረድተዋል።
نحن طبعا جلسنا كإخوان وتحدثنا كإخوان، لدينا بعض
እኛ እንደ ወንድም በጋራ ተቀምጠን በተለያዩ ጉዳዮች ላይ ተነጋግረናል። ከሰሞኑ በሁለቱ ሀገራት መካከል የተከሰቱ ችግሮች የነበሩ ቢሆንም አልፈናቸዋል። አሁን ላይ ሁሉንም ችግሮቻችንን በጋራ ለመፍታት ተስማምተናል። በመካከላችን ያለው ግንኙነት ታሪካዊና ጥልቅ ለመሆኑ በርካታ ማሳያዎች አሉ። ስለዚህ ከዚህ በመነሳት ችግር በመፍጠርና በመገዳደል የምናገኘው ትርፍ የለም። ወሳኝ የሚሆነው ጉዳይ የጋራ ጥቅማችንን ባስከበረ መልኩ በትብብር መስራት ይጠበቅብናል።
يجب أن ننظر إلى مستقبل شعوب.
ከጦርነትና ብጥብጥ አትራፊ የሚሆነው ሀገርና ሕዝብ የለም ያሉት ጀነራል አብዱልፈታህ አልቡርሃን ንግግርን ቀዳሚ ያደረገ የሰላም አማራጭ ለመከተል ከስምምነት ላይ ደርሰናል ብለዋል። የህዳሴ ግድብና የድንበር ጉዳይ የሁለቱ ሀገራት የጋራ ጥቅም መነሻ በመሆናቸውም በሰከነ መንገድ ለመፍታት ዝግጁ መሆናቸውን ጀነራል አብዱልፈታህ አልቡርሃን ተናግረዋል።
الموضوعات القائمة بيناتنا كلها فيها منافع مشتركة، يجب أن نعلي هذه المنافع المشتركة.
በመካከላችን የተፈጠሩ ችግሮችን በወንድማማችነት መንፈስ ተነጋግረን ብንፈታቸው ቀዳሚ ተጠቃሚ የሚሆነው ህዝባችን ነው። የጋራ ጥቅሞቻችን የሆኑት የህዳሴ ግድብና የድንበር ጉዳይ ጥቅሞቻችን ላይ መሰረት አድርገን እንፈታቸዋለን። እነዚህ የተንጠለጠሉ ጉዳዮች በሁለትዮሽም ሆነ በተለያዩ ውይይቶች ፈተናቸው በጋራ እንሰራለን። በጦርነት ወይም በሌላ ችግር የሚፈታ ነገር የለም። ይህ ለህዝባችን ስንል የወሰንነው ውሳኔ ነው።
وزراء أبي على نواياه الطيبة تجاه الشعب.
ጠቅላይ ሚኒስትር አብይ አህመድ ለሱዳን ህዝብ ላላቸው መልካም አመለካከት ምስጋና ያቀረቡት ጀነራሉም እሳቸውም ለሁለቱ ህዝቦች ግንኙነት መጠናከር በስፋት እንደሚሰሩም ተናግረዋል።
Thank you very much. Thank you.